ሰላም አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልን። የአይመን ቲዩብ 100 ተከታታዮች ሁሉ ሰላም ነው፣ መልካም። ከኔ አልሐምዱሊላህ ሁሉ ሰላም ነው። ዛሬ ብቅ ያልኩት አንዳንድ ስለ ዩቲዩብ አንዳንድ ነገሮችን ላወራ ፈልጌ ነው የመጣሁት። እንግዲህ ዩቲዩብ ብዙም ጊዜ ብዙ ልጆች ዩቲዩብ እንከፍታለን፣ ግን ዩቲዩባችን ቪዲዮ አይታይልንም፣ እንደገና watch hour አናገኝም፣ subscribe አናገኝም ብላችሁ ለምትጨነቁ መፍትሄ ሊሆን ይችላል በዛ አጋጣሚ። እንደገና ደግሞ ዩቲዩብ አከፋፈት ብዙ ዩቲዩበሮች ብር የሚከፍል የ2024 ዩቲዩብ አከፋፈት ምናምን እያሉ ያስታውቃሉ። ያ ነገር ግን ዩቲዩብ እስካሁን የፈለገው ነገር ምን እንደው ታውቃላችሁ? ኢሜል እና በቃ ኢሜል ነው። ዩቲዩብ ለመክፈት ስንፈልግ ዋናው ነገር የመጀመሪያ የዩቲዩብ access ማድረግ የሚችለው ኢሜል ነው። ኢሜላችን እንዴት አድርገን የምንከፍተው ለሚለው ኢሜል ለመክፈት በጣም ቀላል ነው። ኢሜላችንና password ኣችንን ለመያዝ ብቻ፣ password ኣችንን ለመያዝ፣ ኢሜላችንን ለመያዝ እሱን ጥረት ማድረግ አለብን። ምክንያቱም ዩቲዩብ ከፍተን ብቻ ዝም ብሎ understand ያደረገና ማለት አይቻልም። ለምሳሌ ኢሜል ከፍተን password አለው። ያ ኢሜል የተከፈተው ኢሜል password አለው። ቢጠፋን እንኳን ያን ኢሜል ተጠቅመን በ password ኣችን ሌላ ቦታ እናገኘዋለን፣ ወይም ደግሞ በሌላ ታብሌት ወይም በሌላ ስልክ መጠቀም እንችላለን። ይህንን አንድ ነገር ልብ በሉ እንጂ ዝም ብሎ ዩቲዩብ መክፈቱ ብቻ ፋይዳ የለውም። እዚህ ጋር እኔ ማስተላለፍ የፈለኩት ምን እንደው ታውቃላችሁ? ከፍታችሁ ብዙዎቻችሁ ኢሜል የለንም፣ እንትን password የለንም ትላላችሁ። Password ኣችን አናውቀውም ትላላችሁ። Password ኣችሁ ማለት ነው ግዴታ መታወቅ ያለበት የዩቲዩብ access ነው። እሱ ዩቲዩብ access ን ብቻ ሳይሆን የጉግል access ነው። እሱን ካልያዛችሁ ሌላ ቦታ እንኳን ሂዳችሁ እንትን ለማድረግ አትችሉም። ማለት ከስልክ ስልክ መገልበጥ አትችሉም። ከስልክ ስልክ መገልበጥ የምትችሉት እንዴት ነው? Password ኣችሁና ኢሜላችሁን serious በቃ የምታውቁት ከሆነ ነው። ለምሳሌ እኔ ዛሬ በዚህ ስልክ እየሰራው ነው። ይሄ ስልክ ቢጠፋኝ እኔ አሁን የምሰራበትን ቻናል እንዴት አድርጌ ነው የምከፍተው? ቢጠፋኝ እንዴት አድርጌ ከፍተዋለሁ? እንዴት አድርጌ እንደምከፍት ታውቃላችሁ? ኢሜል እና password ካለ ከያዝኩት፣ በማስታወሻ ወይም በጭንቅላቴ ከያዝኩት የትም ቦታ ብሄድ እጠቀምበታለሁ። ለምን? ኢሜሉ የራሴ ነው፣ password ኡም የራሴ ነው። እዚህ ጋ ኢሜል ብቻ ለመያዝ ብቻ ጥረት ሳይሆን password ም አንድ ላይ ይዛችሁ ዩቲዩብን create ማድረግ ትችላላችሁ። ዩቲዩብ ደግሞ አንዳንድ ጊዜ ብዙ ዩቲዩበሮች ምን ይላሉ? ገንዘብ የሚከፍል ዩቲዩብ አከፋፈት ምናምን ይላሉ። ዩቲዩብ አከፋፈት እሱ ዩቲዩብ አከፋፈቱ ሳይሆን ዋናው ነገር ጉግል ላይ ሄዶ understand አድርጎ ኢሜልን መክፈት ነው። እሱን ኢሜሉን በትክክል ከከፈታችሁ ዩቲዩብ create ለማድረግ ምንም አዲስ ነገር የለውም። ያው እንደፊቱ ነው። Create ታደርጋላችሁ፣ ከዛ profile ትሰቅላላችሁ። Create ከተደረገ ሲጀመር በቃ ዩቲዩብ ተከፍተዋል ማለት ነው። ከዛ የፈለጋችሁትን ነገር profile አድርጋችሁ ቪዲዮ post ማድረግ ትችላላችሁ። Post የማድረጉ ጉዳይ በጣም የሚከብድ አይደለም። ግን አንዳንዶቹ በቃ ቶሎ ብለው ምን ይላሉ? ይሄ 2024 ገንዘብ የሚከፍል ዩቲዩብ አከፋፈት፣ ዩቲዩብ ማለት ነው። ከከፈት ነው ዩቲዩብ ከከፈት ነው ዩቲዩብ ከሰራንበት ገንዘብ ይከፍለናል። እሱን አትጠራጠሩ። ካልሰራችሁበት ማንም ይከፍላችሁ? ለምሳሌ መዳም ቤት እየሰራችሁ ከሆነ እንጂ ደሞዝ የምትሰጣችሁ፣ ካልሰራችሁ ደሞዝ ትሰጣችኋል? ወይም ካልሰራሁኝ እኔ አሁን አረቤ ደሞዝ ይሰጠኛል? አይሰጠኝም። ዩቲዩብም እንደዛ ነው። ከሰራችሁበት፣ ጠንክራችሁ ትኩረት ካረጋችሁበት ዩቲዩብ ይከፍላል። ይሄ ይታወቃል። እኔ ዛሬ እዚህ ቦታ ላይ ሳይሆን በባለፈው ጊዜ verify የሆነ ዩቲዩብ ነበረኝ፣ ከፍሎኛል። ለመጀመሪያ ጊዜ $300 ከፍሎኛል። ሲቀጥል $800 ከፍሎኛል። ግን የዛን ሰዓት የተማርኩት ትምህርት አለ። የዛን ሰዓት ዝም ብዬ በሸድሸድ የያዝኩት ነገር password ን ጥንቅቅ ብዬ ስላላስኩት፣ ኢሜልን ስላላስኩት ስልኩ ሲጠፋ አብሮ ነው የጠፋው። አዳምጡት። ይሄ ነገር እኔ በዛ ስለተማርኩ ነው። እናንተም የለፋችሁበት እንትን እንዳይጠፋ የለፋችሁበት ቻናላችሁ ኢሜላችሁና password ኣችሁን ጠንቅቃችሁ ያዙ። ማለት እኔ የተቀጣሁበትን ነገር ነው የማስተምራችሁ። ስለዚህ እና ዩቲዩብ ይከፍላል አይከፍልም በሚለው ዩቲዩብ ይከፍላል። ከሰራችሁበት ዩቲዩብ understand ይከፍላል፣ ምንም እንዳትጠራጠሩ። ግን ገንዘብ የሚከፍል ዩቲዩብ፣ ገንዘብ የማይከፍል ዩቲዩብ እያሉ ዩቲዩበሮች ዝም ብለው ቪዲዮቸው እንትን ላይ banner እየሰቀሉ በቃ banner ኡ አምሯል ብለን እንድንገባ እንድናይላቸው ነው እንጂ ዩቲዩብ አዲስ ነገር አላወጣም። በዚህ በአከፋፈቱ ጉዳይ ላይ አላወጣም። ብቻ እናንተ ማድረግ ያለባችሁ ጉግል ላይ ገብታችሁ ኢሜል አሪፍ በሆነ ሁኔታ ኢሜላችሁን አስተካክላችሁ መክፈት ነው። ኢሜል ከተከፈተ ዩቲዩብ create ማድረግ በጣም simple እና ቀላል ነው። Create አድርጋችሁ መተው ሳይሆን ቪዲዮ post ስታደርጉበት፣ አንዳንድ መረጃ ትምህርት ስትሰጡበት፣ የተለያዩ በቃ አላር የእናንተን challenge ተጠቅማችሁ፣ challenge ኣችሁን ተጠቅማችሁ ከለቀቃችሁበት ዩቲዩብ ገንዘብ ይከፍላል። ምንም እንዳትጠራጠሩ ነው የምላችሁ። እና ብዙዎቻችን እንሸወዳለን ወይም ደግሞ እየሰራን እያለን አረ ዩቲዩብ የቻናሌ እኮ ትክክል አይደለም፣ ቪዲዮ እየለቀኩበት ነው ግን ትክክል አይደለም ይሉኛል። ትክክል አይደለም ይሉኛል ሳይሆን ትክክለኛ አንቺ create አድርገሽው ስለሆነ ነው ቪዲዮ የተቀበለሽ እንጂ ዝም ብሎ ቪዲዮ አይቀበልም። ዝም ብሎ ቪዲዮ አይቀበልም። ዩቲዩብ create ስለተደረገ ከኢሜልሽ ጋር contact ስለሆነ ነው ቪዲዮ የተቀበለው እንጂ ዝም ብለሽ ዩቲዩብ ቦታ ገብተሽ ቪዲዮ ሲል post ብትይ ይቀበላል? አይቀበልም። ያን ነገር ልብ በሉ። ስለዚህ እናንተ አንድ ነገር እኔ የምነግራችሁ ቪዲዮ post ስታደርጉ ቪዲዮአችሁን በግድም ቅረጹ። ስልካችሁን ግድም አድርጉትና በግድም ቅረጹ። ከዚያ በኋላ ነው የእናንተን ውጤት የምታዩት እንጂ አሁን በቁም እንደዚህ ቀርጻችሁ በጎንና በጎን ጥቁር ሲገኝ ዩቲዩብ ያንን understand ላያደርገው ይችላል። በነገራችን አንድ ቪዲዮ አስተማሪ ቪዲዮ ከለቀቃችሁ እሱ የሚያየው watch hour ኡና like ኡን ነው እና subscribe እንዲያየው ይችላል። ስለዚህ እናንተም ግን ተወዳጅነት የሚኖረው ቪዲዮ እንዴት አድርጋችሁ እንደምትለቁ ግድም አድርጋችሁ ቅረጹ። ሞባይላችሁን እንዲህ በግድም በቃ ላይ በግድም straight አድርጋችሁ ቅረጹ። ከዚያ በኋላ create ማለት ቪዲዮውን edit አድርጉት። አንዳንድ እንትን ከላይ እንትን እንዲሆን ማለት ነው፣ ዩቲዩበሮች እንደሚያደርጉት እንዲያምርላችሁ ማንኛውም ሰው ገብቶ እንዲያያችሁ ፊት ለፊቱ ላይ እንትኑን ማሳመር ነው። ከዚያ በኋላ post ማድረግ ነው። ምንም ነገር የለውም። አዲስ ነገር ምንም የለውም። እንደዛ አድርጋችሁ እንደዛ ወጣችሁ ምናምን የሚሉት ዩቲዩበሮች እንትናቸው ቪዲዮቸው እንዲታይ ነው። ሌላ ምንም አይደለም። ቪዲዮቸው viral እንዲወጣላቸው ሰው እንዳይላቸው እንጂ አዲስ ነገር ምንም የተፈጠረ ነገር የለም። አሁን እኔ በዛ አጋጣሚ መልእክት ማስተላለፍ የምፈልገው ኢሜላችሁንና password ኣችሁን እወቁ። ከዛ በኋላ ኢሜላችሁን በዩቲዩብ ቻናል ጋር create ማድረግ ነው። ዩቲዩብ ቻናልን ያኔ ኢሜላችሁና ዩቲዩብ ቻናላችሁን ካገናኛችሁት ዩቲዩብ ቻናል ራሱ አውቶማቲክ ያያይዘዋል ማለት ነው። ከዛ ከተያያዘ በኋላ ቪዲዮ ስትለቁበት ይቀበላል። እንዳውም ቪዲዮ post ቱ ብሎ ቦታውን ሁሉ ያስቀምጥላችኋል ማለት ነው። በዛ ምክንያት መስራት ትችላላችሁ። ብዙዎቹ እህቶቼ ቪዲዮ እየለቀኩ ነው ግን ትክክል አይደለም አሉ። ትክክል ካልሆነ እንዴት ብሎ ይቀበልሻል? ያንን ማመን አለብሽ። ጠንክራችሁ ስሩ። አንዳንድ የሚከብዳችሁ ነገር ካለ አናግሩኝ፣ በውስጥ መስመር comment አድርጉልኝ። ይሄ ቪዲዮ ደግሞ ከተመቻችሁ subscribe፣ like፣ duet ማድረጋችሁ እንዳትረሱ። ቤተሰብ አድርጉኝ። አንዳንድ ስለ ዩቲዩብ access እንትን እያስተካከልኩ ነው። እነሱን እንማማርበታለን የምለውን እሰራለሁ። እንማራለን፣ ታስተምሩኛላችሁ። ያለኝን እኔ ይጠቅማል የምለው ለሰው እኔም እንደዚሁ አስተዋውቃለሁ። ለቪዲዮ አዲስ ከሆናችሁ scroll ሳይሆን አዳምጡትና copy link share አድርጉልኝ። Bye bye፣ ይመቻችሁ። መልካም ዋሉልኝ።